ይህ የምንመለከተው ምስል ፋሽስት ቡድን ከነሐሴ 18 2014 ዓ.ም ጀምሮ በደቡብ ግንባር በከፈተው ጦርነት በጀግናው የትግራይ ሰራዊት የተማረኩ የፋሽስት ቡድን ቅጥረኛ ሰራዊት ምርኮኞች ወደ አላማጣ ከተማ ሲገቡና ከተማዋ በምርኮኞች ብዛት ተጨናንቃ የሚያሳይ ምስል ነው። ታዲያ ከነዚህ ምርኮኞች መካከል ከእድሜ በታች የሆኑ ህጻናትን ጨምሮ እስከ የቅጥረኛ ሰራዊቱ ከፍተኛ ወታደራዊ መኮንኖችም ይገኙበታል። ከተማረኩት የፋሽስቱ ቅጥረኛ ሰራዊት ከፍተኛ ወታደራዊ መኮንኖች መካከል ከሚከተሉት ጥቂቶች ጋር ቆይታ አድርገናል።
ስሜ ሌተናል ኮሎኔል ጋሻው አስማረ፣ የ37ኛ ክፍለ ጦር ምክትል አዛዥ። የተማረኩት ነሐሴ 20 2014።
ስሜ ስንታየሁ ይልማ ጭጬ ነው። ማዕረጌ ሻለቃ ነው። አሁን የመጣሁበት ክፍል 37ኛ ክፍለ ጦር ነው። 37ኛ ክፍለ ጦር ሁለተኛ ሬጅመንት አዛዥ ነኝ። ነሐሴ 20 2014። ይህ ከሚሆን በቃ ተከበን ስለነበር ዙሪያውን ማምለጥ ስለማይቻል ብዬ እየሄድኩ ከሚመቱኝ ለምንድን ነው ከሚል ራሴ ሰጥቻቸዋለሁ።
ስሜ ያው ጌታሁን አስፋው እባላለሁ። ማዕረጌ ሻምበል ባሻ። የመጣሁበት ክፍል 75ኛ ክፍለ ጦር ይባላል። ነሐሴ 20 2014 ላይ በቆቦ ወጣ በምትል ከተማ አለች፣ ስሟን ባላቃትም እዛ ላይ የተማረኩኝ ማለት ነው።
ስሜ ሻምበል አባ አሰፋ እባላለሁ። የመጣሁበት ክፍለ ጦር 25ኛ ነው። የተማረኩበት ነሐሴ 21 ቀን 2014። አገሬ ደግሞ ሰሜን ወሎ መቄት ወረዳ ነው።
ጦርነቱ ለመጀመር ፋሽስቱ ቡድን ለወራት ያክል ዝግጅት ላይ ነበር የሚሉት እነዚህ የፋሽስቱ ቅጥረኛ ሰራዊት ከፍተኛ ወታደራዊ መኮንኖች የሆኑ ምርኮኞች፣ ፋሽስቱ ቡድን ምንም እንኳን በሚዲያዎች ላይ የወጣ ሰላም ፈላጊ እንደሆነ በማስመሰል ወሬ ቢነዛም እውነታው ግን ከዚህ ይለያል ይላሉ። ፋሽስቱ የአብይ ቡድን መቀለ ከተማን ለመቆጣጠር ለወራት በተዘጋጀው መሰረት ይህን ለማሳካት ተልዕኮ ተሰጥቷቸው ጦርነቱ ፋሽስቱ በይፋ መጀመሩን በማጋለጥ።
ዝግጅቱ በትክክለኝነት ያው አመራሮች የሚነግሩን መቀሌን እንቆጣጠራታለን፣ ለዛም ጭምር ነው ስልጠናው የምንሰለጥነው የሚል መምሪያና እንትን ይነግሩናል። በሚዲያ ደግሞ በግማሽ ጎን ደግሞ ስንመለከተው ሰላም እንዲሰፍንና ሰላም እንድትሆን ሀገራችን በሰላም እንድትቀጥል ብለው በሚዲያ ያስተላልፋል።
ለፋሽስት ቡድን የግል ጥቅምና ስልጣን ሲባል ከዚህ በፊት በተለያዩ ግንባሮች በተካሄዱ ውጊያዎች በርካታ የሀገሪቱ ወጣቶችና ነባር ሰራዊቱ አልቀዋል የሚሉት ከፍተኛ ወታደራዊ መኮንኖች የሆኑት እነዚህ ምርኮኞች፣ አሁን ፋሽስቱ ቡድን ለሌላ እልቂት ያደራጀው ሰራዊት ከእድሜ በታች የሆኑ ህጻናት የሚገኙበት አዲስ ምልምል መሆኑን ይገልጻሉ።
ቀልነ በኋላ ዙሮ የሚታኮስም ሰው ምንም አልነበረም። ዝም ብሎ እግሬ አውጪኝ የነበረ ማለት ነው።
ዋጋቱ አቅም ተሟጣን። በዛ ምክንያት እጅ ልንሰጥ ችለናል።
ያለንበት ክፍል አዲስ ነው፣ ነበር አልነበረውም። ነበር አመራር ከማሰልጠኛ፣ ከሰላም አስከባሪ ከተለያየ የመጣ ነው። አዲስ ክፍል ነው የገባው የነበረው ነው እንጂ ነባር አመራር ባለፈው በሁለት ጊዜ በነበረው ጦርነት አልቋል።
ምልምል ሆኖ ነው የተዘጋጀ እንጂ ነባር የለም እዛ ውስጥ። ምልምል ሆኖ ነው የተዘጋጀው። ከዛው እያተካካ ጋንታ መሪ እያወጣ ከምልምሉ መቶ መሪ እያወጣ ነው፣ ጓድ መሪ እያወጣ ነው ስናሰለጥን የነበረው።
እስካሁን ተገዶ ይሁን ተደናግሮ የሀገሪቱ እልፍ አእላፍ ወጣቶች በማይመለከታቸውና ወደ እርስ በርስ ጦርነት ገብተው እንዲያልቁ ፋሽስቱ የአብይ ቡድን ብዙ ሰርቷል የሚሉት እነዚህ ምርኮኞች፣ ካሁን በኋላ ግን የሀገሪቱ ሕዝቦች ከዚህ እልቂት ራሳቸው እንዲታደጉና ፋሽስቱን በቃ ማለት አለባቸው ይላሉ።